በቃ የተፈጠረው ነገር ተፈጥሯል። የተፈጠረው ነገር በቃ ሆነል። እንኳን ተፈጠረ በቃ እግዚአብሔር ያውቃል። ስለ ወደፊቱም ስለምኑም ስለምኑም። ዛሬ በፍቅር ካልኖርን፣ ዛሬ በመዋደድ ካልኖርን ነገ ምን ልንለው ነው? ነገ ትልቅ ነገር ህይወታችን ላይ ይፈጠር ምን ልንሆን ነው? በቃ ምንም በቃ ቤቲ በቃ እንደዚህ sensitive ያደርጋት አይታችኋል አይደለም?
ትክክል።
እንደዚህ ሰድበውኝ ፖስተው ይቅርና የእኔ ዊና እንኳን ብለው ሲፖስቱኝ የእኔ አትበሉ ብላ ነው መልስ የምትሰጣ።
ምን አገባት? ማናት ማለት ነው?
የማይሆን ከሆነ ይሄ የማይሆን ከሆነ please እባካችሁ በቃ እኔ በቃ መሆን አለበት። እኔ ማወራው ነገር ሁላ ጠፍቶብኛል። እግዚአብሔር ከሆነ ጊዜ ጀምሮ ማወራው ነገር ራሱ ጠፍቶብኛል። እና ቤታዬ ለእኔ ብለሽ ነው የተሸነፍሽው። በቃ ለእኔ ብለሽ ነው እንደዛ የሆንሽው። አሁንም ለእኔ ብለሽ ተሸነፊልኝ። በቃ ለእኔ ብለሽ ተሸነፊልኝ። ማንም ያሸንፍሽ። እሺ mute አደረግልሽ።
እኔ እኮ ችግር የለብኝ፣ እኔ ችግር የለብኝም። ጌታን ችግር የለብኝም። ያው እዚህ ጋር ሁላችሁም ባላችሁበት እኔ ችግር የለብኝም። ግን ዊና ላይ ብቻ አይደለም። በነገራችን ላይ ከዚህ በፊት ሩታ ካስታወሽ ከሙቢ ጋራ በነበረው ግጭት ከሙቢ ቤተሰቦች ጋራ ሙሉ የአብርሽ ቤተሰብ ከዜድም ጋር ተጣልቻለሁ። በኤልያስ ምክንያት። ነገ ብሩኬም ላይ እንደዚህ አይነት act ቢመጣ ተመሳሳይ act ነው ማሳየው። ምን ለማለት ፈልጌ ነው? ሶስቱም ለእኔ አንድ ናቸው። ምናልባት የሁላችሁም አቀማመጥ ሊለይ ይችላል እንጂ ለእኔ ሁላ ሶስታቸውም ማንም ሰው መጥቶ እንዲነጣጥላቸው እንዲለያያቸው አልፈልግም። ሩታ አንድ ሁለት ቀን ቪዲዮ ከዊና ጋር ወይም ደግሞ አንድ የተወሰነ ጊዜ ቪዲዮ ኤላና ዊና ባይሰሩ ምንድን ነው የሚሰማሽ? ትላንትና እያልሽ ነበረ፣ ኤላ መሄዳል አይደለ እያልሽ ነበር። ለምሳሌ የሆነ ስለ ጉዞ ወይም ደግሞ ስለ ዊና ቃል የገቡት ነገር ማለት ምንድን ነው ጥፋቱ የዚህ ልጅ አብሮ እንዳይሆኑ የተደረገው እንጂ እኔና የእሱ የተለየ ምንም አይነት ጸብ የለብንም።
አሁን
እኔ እንደውም እግዚአብሔር ምስክሬ ነው ለዊና አፎሚያ እኮ ምርጥዬ ልጅ ነች ብዬ ተናግሬያለሁ። ክርስቶስን ነው የምላቸው ይናገራል እዚህ ጋር።
ለእኔ ስታስተዋውቂ
እሳለሁ ከዚህም በፊት እና አንተን respect ሳላረግ ቀርቼ አይደለም። ግን ማንም ሰው መጥቶ አሁንም ደግሜ የምናገረው ምንድን ነው፣ ማንም ሰው መጥቶ መሀላችሁ ላይ እንዲህ የመለያየት እንትን አመጣለሁ ቢል እንደዚሁ አይነት ተመሳሳይ እንትን ነው ማራምደው አሁንም ማለት ነው።
አንቺ ቤት ያላቸውም አንድ አይነት ሰው ናቸው እና እነዚህ ሰዎች ይለያያሉ ማለት ከባድ ነው። በጣም በጣም ከባድ ነው። እንደዚህ አይነትም ብለን የምናወራበት ቃል አይደለም።
ቃላት ብዙ በቃላት ብዙ ነገር ይመጣል ሩታዬ፣ ለዛ ነው ማለት።
የሆነ ሲመጡ እንኳን ድምቀት ናቸው። በቃ እግዚአብሔር ናቸው። አንዱ ተለይቶ አንዱ ጋር የማይመጣ ነው እና ስለዚህ ይለያያሉ በሰው ወሬ እንደዚህ ይሆናል የሚለው ነገር ዘበት ነው። ይሄ ዘበት ነው፣ መቼም የማይሆነው ነገር ነው።
ሁላችሁንም ይቅርታ ጥፋተኛ ከሆንኩ፣ ጌታን የምሬን ነው። ሁላችሁንም እኔ ጥፋተኛ ከሆንኩ
አፎሚ ተመለሽ።
ሩታም ከዚህ በፊት ካስከፋሽ፣ ከአሳዘንኩሽ እኔና አንቺ እንኳን ያን ያክል እንትን አንባባልም። ችግር እንኳን ችግር የለብንም።
እጠብቀው ነበር ይህንን ቀን። ግን ደግሞ በየትኛውም ሰዓት ማሰብ ያለብሽ የትኛውም ሰው ቢሆን አሁን አንቺ ከእኔና ከብሩኬ ለይተሽ ዊናን የተለየ አይነት ነገር ካደረግሽ፣ ሌላውም እኔን ከዊናና ከብሩኬ ለይተው ሌላ ስም ሌላ ነገር የሚያደርጉ ከሆነ ምኑ ከሆነ እውነትም እናንተ ከምታስቡትም በላይ ቅር ይላል፣ ቅር ይላል። እሱም ከቀረብነው ሰው ጋር ከሆነ ደግሞ ይባስ ነው ማለት ነው። እና የትኛውም ሰው አንዱን የማይሆን ነገር negative ነገር የማይሆን ነገር ከተናገረ ከሚባለውም በላይ እኛም ይሰማናል። የአንዱ ስሜት እኛ ጋርም አለ። አንዳችን ተናግረው አንዳችን ሲሰደብ ሌላኛው ጋር ይጋባል አለ። ምላሽ መስጠቱን አቅቶንም አይደለም፣ ግን ደግሞ አብሶ እንደዚህ አይነት አጉል ስድብ
ያን ታውቃለህ።
ንቀሽ ስታዩ ነው እሱም ሊገባው የሚችለው። ንቆ መተውን የመሰለ ነገር የለም እና መናቅ እንደዚህ አይነት ነገሩን ከእንደዚህ አይነት ነገር ትሸሻለሽ። ግን ደግሞ በቀደም አወራን። በቃ ያለውን ነገር ለመፍታት ዝግጁ ነኝ። ይቅርታ ለማለትም ችግር የለብኝም። በቃ በምንም ነገር ባልሆነ ነገር እኮ አልተደራረስንም። ስለዛ ነገር የመፍታት ፍላጎቱ አለኝ። እናንተም ወደ መጀመሪያው እንደዛ እንድትመለሱ ፈልጋለሁ ስትይም እሱን ነበር እኔም ስጠብቅ የነበረው። እና አርሴማም እንግዲህ ገና ከመግባቷ ነው አስቢው፣ ከቲጂ የተክልዬ ከእሷ ጋር ጸብ እንዳለ እኔም አላቅም ነበር። ገና እንደገባች ቲጂ ይቅርታ በቃ አጠፋችም አላጠፋችም ምንም እንደዛ ብላ ወደኋላ ቤቲ አሁን ደስ የሚለኝ ከውስጤ አብሶ ደስ የሚለኝ
ወሎ ሩታን አስገባ።
ግን ምን አለ ስለሚፈ
የነበረው ያለፈው አልፏል፣ ምንም ነገር ይኑር ለእኛም ስትይ እኛ እስከፈለግነው ድረስ የእኛን መጫወቱን ደስታችንን የምትፈልጊው አይነት ከሆነ መጀመሪያ እንዳልኩሽም እንደገባሽ በቃ የጠፋው ጠፍቷል፣ ያለፈው አልፏል። አሁን ግን እንደዛ እንዲደገም ወይም ደግሞ ገና ለገና ይደገማል ብዬ ፍራቻ ኖሮኝ እንደዚህ እንደዚህ እንድታደርጉ ወይ ደግሞ ይቅርታ ልላችሁ አልችልም፣ እንደዚህ እንደዚህ ለምን አደረግ ምናምን ከማለት ይልቅ አለቀ፣ ያለፈው አልፏል፣ ይቅርታ ከአንቺ የሚጠበቀው እከሌ ይቅርታ፣ እከሌ ይቅርታ፣ እከሌ ይቅርታ። ነፂም፣ አፎሚም፣ ቡራ፣ አርሴማ፣ ዊናም፣ ቤቲም ድጋሚ ይቅርታ።
ናይም ካስከፋሁህ በጣም ይቅርታ።
ኧረ አስደብረሽኛል።
ቤቲ ቤት
እኔ ጽሁፉን አላነበብኩትም። በቃ በዛ ሰዓት በጣም ብዙ ነበር የምትፖስተው። ሲቀጥል ደግሞ የነበርኩበት ሁኔታ ራሱ ጥሩ አልነበረም። ከዛ በኋላ የአንቺ story ነው ያየሁት። ከዛ የአንቺ story ላይ more focus የተደረግኩት እኔ ነኝ። እዛ ጋር ግን focus የተደረግኩት እኔ አልነበርኩም። ከዛ በኋላ በቃ ጸቡ በእኔ ሊሆን ነው፣ እንደባለፈው ጸቡ በእኔ ሊሆን ስለሆነ በቃ ተውኝ ልኑርበት ብዬ text አደረኩልሽ። ምክንያቱም የዛን ጊዜ የነበርኩበት እንትን ሁኔታ አይደለም እንደዚህ እኔ ላይ ሰው ተጣልቶ ይቅርና እንዲሁም ባርባር እያለኝ ነበር። አንድ ሁለት እያልኩ ነበር። እንዲሁም በቃ ከሰው ጋር ከሁሉም ጋር ልጣላ ማለት ነው። እግዚአብሔርን የጠበቀኝ ራሱ ማለት ነው። እና አይ ነው እንደማስከፋሽ አቅ ነበረ ማለት የሚያስከፋም ንግግር ነው የተናገርኩት። ግን እኔም እኮ በአንቺ የተከፋሁባቸው እኮ በጣም ብዙ ጊዜያቶች አሉ። እኔ አሁን እንደዚህ እንደዚህ እንደዚህ፣ አይ ይሄ መጀመሪያ ከተታረቅንበት ነገር አይደለም ሌላ
ሌላ ምን?
አይ no።
እያደር እርስ በእርስ የምንግባባው ነገር አለ። እርስ በእርስ የምንጠያየቀው ነገር አለ። እርስ በእርስ ሁላችን የምንማማረው በቃ ከእያንዳንዱ ከስህተቱ የሚማር አለ። ሁሉም ሰው ጥፋቱን ያምናል።
ትክክል።
እንደዚህ ሆነ ብሎ አሁን ሁለታችሁም ወገን ላይ ያኔም ስናይ ነበር።
ሩታዬ እንዳትቆጥኝ እሺ ነው፣ ስለተመቸኝ ነው ቀዳሁት።
እኔ ጥፋት የለብኝም፣ እኔም ጥፋት የለብኝም። ስለ ጥፋቱ አይደለም አሁን የምንፈልገው፣ ይቅርታ፣ አለቀ፣ ሰላም።
ሰፍት ነው።
ልክ ደግሞ ሁለታችሁም ኖራችሁ እኛም ደስ እያለን አሁንም ደስተኛ ነን።
ስበርሳንቲም እንዳትጣሉ።
ዛሬ በሆነው ነገር ከዚህ በፊት ባለፈው በሆነው ነገር ደስተኛ ነን። ግን ደግሞ ሩታዬ የምትይንን ነገር እስከ ዛሬም እኔ እንጃ እምቢ ብለን አናቅም። እኔም ዊናም ብሩኬም ሁሉም ሌሎችም እና ቤቲም ሁሉም አንቺ
ለና።